ሀገሪቱን ለ27 ዓመታት የመራው ኢህአዴግን በመተካት ባለፉት 7 ዓመታት የመሪነት መንበሩን የጨበጠው ብልጽግና ከቀደምት አባል ፓርቲዎች መካከል ህወሓትን የቀነሰ ቢሆንም በርካታ ክልላዊ ፓርቲዎችን በማካተት ፖለቲካዊ ፓርቲን መመስረቱን አስፍቷል። የአራት ክልላዊ ፓርቲዎች ጥምረት የነበረው ግንባሩ ለ27 ዓመታት ኢትዮጵያን በብቸኝነት ካስተዳደረ በኋላ የገጠመውን ህዝባዊ ተቃውሞ ተከትሎ ከውስጡ በወጡ መሪዎች አማካኝነት ፖለቲካዊ ማሻሻያዎችን በማድረግ ራሱን በአዲስ መልክም አዋቀረ። ኢህአዴግ በአራቱ የትግራይ፣ የአማራ፣ የኦሮሚያና የደቡብ ፓርቲዎችን ይዞ በህወሓት አውራነት የተቋቋመና ሲመራ የነበረ ድርጅትም ነው። ይህ የአራት ፓርቲዎች ግንባር በዓመታት ሂደት ውስጥ የገነባው ሀያልነት እየተሸረሸረ፣ ህዝባዊ ተቃውሞ እየገጠመው፣ ፈተናዎቹም እየበረከቱ እየበረታበትና በውስጡም የተፈጠረው ስንጥቃት እየሰፋ ሂዶም ለመገርሰሱ ምክንያት ሆነ። የኢህአዴግ አባል ድርጅቶች በጋራ የህዝቡን የለውጥ ጥያቄ ለመመለስ እርምጃ መውሰድ ቢጀምሩም የግንባሩ አውራ የነበረው ህወሓት ከአጋሮቹ ጋር የነበረው ትስስር እየላላ በሄደበት ጊዜ ቀሪዎቹ ፓርቲዎች ውህድ የሆነውን የብልጽግናን ፓርቲ ለመመስረት እንቅስቃሴ በመጀመራቸው ልዩነታቸው ጎልቶ ወጣ። በሚሊዮን የሚቆጠሩ አባላት እንዳሉት የሚነገረው ኢህአዴግን ውህድ አንድ ወጥ ፓርቲ የማድረግ ሀሳብ በግንባሩ የተነሳው ከዓመታት በፊት ቢሆንም ከለውጡ በኋላ በእጅጉ ተጠናክሮ ወደ ተግባር የተሸጋገረው ግን ከዓመታት በፊት ነበር። የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ስልጣን መልቀቃቸውን ተከትሎ ኢህአዴግ ፈታኝ የነበረውን የአመራር ለውጥ ካደረገ በኋላ ሐዋሳ ላይ ባደረገው 11ኛ መደበኛ ጉባኤ ላይ አንድ ወጥ ፓርቲ የመሆን ውሳኔን አሳለፈ። ይህ የሐዋሳ መደበኛ ጉባኤም የፌዴራል መንግስቱና የህወሓት መፋቻ ጊዜ ተደርጎ የሚቆጠርበት ነው። በወቅቱ ይህን ሂደት መዘግየቱ ተጠቅሶ በአስቸኳይ ተግባራዊ እንዲሆን የግንባሩ አባል ፓርቲዎችም በጋራ ወስነው ነበር። ነገር ግን ይህ ውህድ ፓርቲ የመመስረት ሂደት በግንባሩ ውስጥ ሙሉ ድጋፍን አላገኘም። ሂደቱ በህወሓት በኩል ጥያቄዎች ተነስተውበት ተደጋጋሚ ውይይቶች ቢካሄዱም ብልጽግና ህወሓትን ይዞ ለመቀጠል ሳይችል ቀርቷል። በመጨረሻም ከህወሓት ውጭ ያሉት የግንባሩ አባላት ውህደቱን ተቀብለው አዲስ ፓርቲም ይፋ ሆነ። ብልጽግና ህወሓትን ሳያካትት ቢመሰረትም ቀደም ሲል የኢህአዴግ አጋር ድርጅቶች የሚላቸውን በማካተት ሰፊ መሰረት ያለው ሀገራዊ ፓርቲን ለመሆን ችሏል። ጠቅላይ ሚኒስትር አብይ አህመድ እንዳሉትም ፓርቲው ከ11 ሚሊዮን በላይ አባላት ያሉት ግዙፍ የፖለቲካ ድርጅት ለመሆን በቅቷል። በእርግጥ በዚህ ሂደት ውስጥ ብልጽግና ምን አይነት ችግሮች እያጋጠሙት ነው? ከህዝባዊ ቅቡልነት አንስቶ ሀገርን በስርዓትና በህግ እስከ ማስተዳደር የሚደርሱ ነጥቦችና አንኳር የሀገረ መንግስት እሴት የሚባሉ ጥያቄዎችም ሲነሱበት ይታያል። ጉዳዩን አብላልተንና አስፋፍተን እንመለከተዋለን። አብራችሁን ቆዩ። ብልጽግና አንድ ወጥ ፓርቲ ሲሆን ቀደም ሲል በኢህአዴግ ውስጥና በኢትዮጵያ መንግስት ውስጥ ግዙፍ ተጽዕኖ የበላይነት የነበረው ህወሓት መነጠሉ ጥርጣሬና ስጋትን ማስከተሉ እንደማይቀር ከናከ ጀምሮ የታየ ጉዳይ ነበር። በወቅቱም በህወሓትና በብልጽግና መካከል አልፎ አልፎ መወቃቀስ መታየት ጀምሮ ቀስ በቀስ ወደ መወነጃጀል ሲያድግም ወደ ጦርነት አደገ። በዚህ ሳያበቃ በኢህአዴግ ዘመን ከህወሓት ወገን በፌዴራልና በአዲስ አበባ በተለያዩ የስልጣን እርከኖች ላይ ተመድበው የነበሩ አባላትም ከጦርነቱ በፊት ተጠራርገው ወደ መቀሌ ገቡ ዘንድ ተፈረደ። የህወሓት ራሱን ከብልጽግና ማራቁ፣ ከዚያ በኋላ ደግሞ በሁለቱ በኩል የነበረው መወቃቀስ እየገፋ ሄዶ የትግራይ ክልልና የፌዴራል መንግስቱ በአንድ ሀገር ውስጥ ያሉ ሳይሆን ሁለት አቻ መስተዳደሮች እስከ መምሰልና de facto state ን እስከ መላበስም ደርሶ ነበር። ይህ ሂደት ታዲያ መጨረሻ ላይ ጦር አማዘዘ፣ የብዙዎችን ነፍስ በላ። ብልጽግና ግን በአጋር ድርጅት ስር ይዟቸው የነበሩትን ሰመራም ይሁን ጅጅጋን እንደ አንድ ሀገራዊ ፓርቲ በዋናነት የፓርቲው መሰላል አድርጎ ቀረበ። የፓርቲው መሰረት አድርጎም አካተተ። ከመጪው አርብ ጀምሮ ለተከታታይ 3 ቀናት በሚካሄደው የገዢው ፓርቲ ጠቅላላ ጉባኤ ታዲያ ፓርቲውን የሚመሩ ከፍተኛ አመራሮች እንደሚመረጡ የብልጽግና ፓርቲ ምክትል ፕሬዚዳንት አቶ አደም ፋራ በቅርቡ ተናግሯል። እነዚህ ከላይ የተጠቀሱ መሰናክሎችን አልፎ ለሁለተኛ ጊዜ ጉባኤን ለማከናወን የወሰነው ብልጽግና በዚህ ጠቅላላ ጉባኤው የፓርቲው ፕሬዚዳንት፣ ምክትል ፕሬዚዳንቶችን ጨምሮ የስራ አስፈጻሚና የማዕከላዊ ኮሚቴ አባላትን ምርጫ እንደሚያካሄድም ነው የተገለጸው። የብልጽግና ፓርቲ ከፍተኛ አመራር አካል የሆነው ጠቅላላ ጉባኤ የፓርቲውን ፕሮግራምና መተዳደሪያ ደንብ የማጽደቅና የማሻሻል ስልጣንም ያለው ነው። ፓርቲው የሚመራባቸውን አጠቃላይ አቅጣጫዎችና ውሳኔዎች የማስቀመጥ ኃላፊነት የተጣለውም በጠቅላላ ጉባኤው ላይ ነው። የፓርቲው መተዳደሪያ ደንብ የጠቅላላ ጉባኤ ማካሄጃ ጊዜ ከ3 ዓመት መብለጥ እንደሌለበትም ይደነግጋል። አንደኛ ጠቅላላ ጉባኤውን በመጋቢት 2014 ያካሄደው ብልጽግና ፓርቲ ሁለተኛ መደበኛ ስብሰባውን የሚያደርገው ከ2 ዓመት ከ10 ወር በኋላም ነው። ከአርብ ጥር 23 እስከ እሁድ ጥር 26 በአዲስ አበባ የአድዋ ድል መታሰቢያ ሙዚየም በሚካሄደው በዚህ የጠቅላላ ጉባኤ ፕሮግራም በፓርቲው ፕሮግራምና ደንብ ላይ የተደረጉ ማሻሻያዎች የሚጸድቁበት እንደሆነ የብልጽግና ፓርቲ ምክትል ፕሬዚዳንት በመግለጫቸው ገልጿል። ባለፈው ጉባኤ የተላለፉ ውሳኔዎችና አቅጣጫዎችን አፈጻጸም በአሁኑ ጠቅላላ ጉባኤ እንደሚገመገምም ነው አቶ አደም ፋራህ የገለጹት። ከቃል እስከ ባህል በሚል መሪ ቃል በሚካሄደው በሁለተኛ ጠቅላላ ጉባኤው ብልጽግና ፓርቲ በሚቀጥሉት ዓመታት ሊያሳካቸው ያሰባቸውን ስኬቶች በተመለከተም አቅጣጫ ተቀምጧል ነው ያሉት። የፓርቲው ፕሬዚዳንትና ምክትል ፕሬዚዳንቶች የኃላፊነት ዘመን ጣሪያ 10 ዓመት እንደሆነ በብልጽግና ፓርቲ መተዳደሪያ ደንብ ላይ ሰፍሯል። በሁለተኛው የፓርቲው ጠቅላላ ጉባኤ የፓርቲው ፕሬዚዳንትና ምክትል ፕሬዚዳንቶች ምርጫ እንደሚካሄድም ነው የተገለጸው። በጠቅላላ ጉባኤው ላይ ከነዚህ ከፍተኛ አመራሮች በተጨማሪ የስራ አስፈጻሚና የማዕከላዊ ኮሚቴ አባላት ምርጫ በተመሳሳይ መልኩ እንደሚካሄድ ምንጮች ገልጸዋል። የፓርቲው የኢንስፔክሽንና የስነ ምግባር ኮሚሽን አባላትም በዚህ ጠቅላላ ጉባኤ እንደሚመረጡ ነው የተገለጸው። ብልጽግና ፓርቲ በአንደኛ ጉባኤ ያስመረጣቸው የኢንስፔክሽንና የስነ ምግባር ኮሚሽን አባላትን የኢትዮጵያ ብሔራዊ ምርጫ ቦርድ ውድቅ አድርጎ እንደነበረም የሚዘነጋ አይደለም። በአስቸኳይ ጉባኤ የተመረጡ የኮሚሽኑ አባላት በአሁኑ ጠቅላላ ጉባኤ ላይ በቀጥታ እንደሚሳተፉም አቶ አደም ገልጸዋል። በዚህ ሂደት በሁለተኛው ጉባኤ ግን አሁንም ድረስ አገሪቱን ሰቅዘውና ወጥረው የያዙ የመልካም አስተዳደር፣ የሕግና ስርዓትና መሰል የሀገረ መንግስት ችግሮች በምን አይነት መንገድ ይፈታሉ የሚለው የብዙዎች ጥያቄ ሆኖ እንደቀጠለ ነው። በዚህ ሂደት ብልጽግና ሞያሌንም ባሌንም ሸዋንም ጎጃምንም በሚገባና የመንግስትነት ባህሪ በተላበሰ መንገድ ለማስተዳደር እየሄደበት ያለው ርቀትስ ምን ያህል ነው የሚል ጥያቄ ይነሳበታል። ሚሊዮኖችን ያሳተፈው የፓርቲው ፕሮግራምስ ከዚህ ሂደቱ ውጭ ዲሞክራሲንና መሰል ሂደቶችን እንዴትስ ሊያስቀጥል ይችላል? ሀገር ተስፋ የጣለባቸውን እሴቶች፣ ፕሮጀክቶችና መሰል ሂደቶችን ከማስቀጠል አንጻርስ ምን አይነት ውሳኔዎች ይኖራሉ የሚለው ለብዙዎች ጥያቄ ሆነው የቀጠሉ ናቸው።